ብሉልኝ ጠጡልኝ እንደሚባለው እባክዎ ለጾም ድግስ ልብ ብለው ያድምጡኝ፣ ከዚያም share አድርጉልኝ። ከምወዳት ዘመዳችን ጋር አብረን እንቆይ። ስምሽን ብታስተዋውቂን። ጾመ ነነዌ ወይም ነይነይ ይባላለሁ። ከመቼ ጀምሮ ነው ይህ ስያሜ ይወጣልሽ? ስያሜ የተሰጠኝ ከፈጣሪ ከክርስቶስ ልደት በፊት በ8ኛው ክፍለ ዘመን በ786 ዓመተ ዓለም ገደማ ነው። ምክንያቱ ምን ነበር ብታስታውሽኝ? እኔ ውስጥ ይኖሩ የነበሩ ሰዎች በብዙ ኃጢአት አምላካቸውን እግዚአብሔርን በደሉ። ከዚያም ነቢይ ዮናስን ልኮ ገሰጻቸው። ትምህርቱን ሰሙት። በ3 ቀንም ጾመ ምሕረት አወረደላቸው። አሁን መኖሪያሽ የት ነው? በፊት በነነዌ ከተማ በአሁኑ ኢራቅና ኩዌት መሃል ነበር የምኖረው። አሁን ግን የሁሉም ኦርቶዶክስ ተዋሕዶ እምነት ተከታዮች ልብ ውስጥ ነው የምኖረው። ለአንቺ የሚስማማሽ ምን አይነት ልብ ነው? ንጹሕ ልብ። አብልጠሽ የምትወጃቸው ሰዎች አሉ? ሁሉንም እወዳለሁ። ነገር ግን በሃይማኖት በምግባር ሁነው የሚጾሙኝን እደሰትባቸዋለሁ። ብዙ ጊዜ አትታይም፣ ለምንድን ነው? አዎ፣ በዓመት አንዴ ለ3 ቀን ነው የሚመጣው። ቤተሰቦች አሉሽ? አሉኝ። ሁሉንም አስታውቂኝ። ጾመ ነቢያት፣ ጾመ ገሃድ፣ አብይ ጾም፣ ጾመ ሐዋርያት፣ ጾመ ድህነት፣ ጾመ ፍልሰታ ጠቅላላ 7 ነን። እንዲሁም ሌሎች ዘመዶች አሉኝ። ጾመ ጽጌ፣ ጾመ ጳጉሚት፣ ጾመ ፍቃድ፣ ጾመ ቀኖና ይባላሉ። ከእነዚህ ታላቁ የትኛው ነው? ሁላችን ክብር እንሰጣለን። ነገር ግን የሁላችን ፈጣሪ ክርስቶስ ለጾመው አብይ ጾም ይበልጣል። ለምን? ሕማሙን ፍቅሩን የምናስብበት ነውና። ብዙ ጊዜ ሲጠሩሽ ነነዌም ነይነይም ይሉሻል። በየትኛው ብትጠሪ ደስ ይልሻል? ነነዌ ነይነይም ቢሉኝ ደስ ይለኛል። በተለይ ኢትዮጵያውያት እናቶች ነይነይ ብለው ሲጠሩኝ አፋቸው ላይ ያምርባቸዋል። እኔም ደስ ብሎኝ በቶሎ ለመምጣት ጓጓለሁ። በስተመጨረሻ የምታስተላልፊው መልእክት? እባካችሁ የኦርቶዶክስ ተዋሕዶ አማኞች በሙሉ እኔንም ሌሎችም ዘመዶቼን ጹሙና የነፍስም የስጋን በረከት አገኙ፣ ጸጋንም ተቀበሉ። አክብረሽ ከኛ ጋር ቆይታ ስላደረግሽ እናመሰግንሻለን። እኔም ክብር ይስጣችሁ፣ የመንግስቱ ወራሽ የክብሩ ቀዳሽ ለመሆን ያብቃችሁ። አክብራችሁ ጥሪ ስላደረጋችሁልኝ በነቢዩ ቅዱስ ዮናስ ስም አመሰግናለሁ። አምላከ ቅዱስ ዮናስ የድንግል ማርያም ልጅ መድኃኔዓለም ጾሙን የበረከት ያድርግላችሁ። አሜን። ጾመ ነነዌ ቸር ያገናኘን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።